ሰላም፣ እንዴት ናችሁ? ክቡራን የቻናላችን ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ አዲስ አበባ ዩኒቨርሲቲ በአብዛኞቻችሁ ጥያቄ መሰረት ትክክለኛና ሙሉ የሆነ መረጃ ይዘን መጥተናል። አዲስ አበባ ዩኒቨርሲቲ በቀጣይ ዓመት እንዴት ነው የሚሆነው? ተማሪዎችን በምን አይነት ሁኔታ ተቀብሎ ያስተምራል? እንዲሁም ደግሞ በዚህ ቪዲዮ የምንመልስላችሁ ጥያቄዎች መካከል ወሳኝ ብዬ የሚይዘው አንደኛው ክፍያውስ ምን ያህል ነው? አዲስ አበባ ዩኒቨርሲቲ ማን ነው join ሊያደርግ የሚችለው? በምን አይነት ሁኔታ ይቀበላል? ምን ያህል ተማሪ ይቀበላል? የሚሉ ጥያቄዎችን በዋናነት address አደርጋለሁ። ከዛ ጋርም በተያያዘ ስለ አዲስ አበባ ጥያቄ፣ ስለ አዲስ አበባ ዩኒቨርሲቲ በጣም በርካታ ልጆች comment ላይ በጠየቃችሁኝ መሰረት በዚህ ቪዲዮ ምመልስላችሁ ይሆናል ማለት ነው። ይህ ቪዲዮ ይጠቅማል ብላችሁ ለምታስቡ ሰው በሙሉ share አድርጉ እያልኩኝ ወደ ሀሳቡ እንግባ። በቅደም ተከተል ከመጀመሪያው ጀምሬ ለመመለስ ልሞክር ጥያቄዎችን፣ ግን እኔ በማወራበት ጊዜ ነው ጥያቄዎቹን በየመሀሉ ስለምታገኙ ማለት ግን ወደ በኋላ ላይ የምመልስላችሁ፣ ወደ ቪዲዮ መጨረሻ ላይ የምመልስላችሁ ከክፍያው ጋር በእያንዳንዱ department ስንት ያስከፍላል የሚለውን ጥያቄ በደንብ እመልስላችኋለሁ ማለት ነው። በትክክለኛ መረጃ፣ በትክክለኛ data ተመርኩዤ ማለት። ግን ከመጀመሪያው እስቲ ልጀምር። አዲስ አበባ ዩኒቨርሲቲ ማን join ሊያደርግ ይችላል? አዲስ አበባ ዩኒቨርሲቲን join የሚያደርጉ ሰዎች የመጀመሪያው ቀጣይ ዓመት ለምሳሌ ዘንድሮ 12ኛ ክፍል የተፈተኑ ተማሪዎች፣ ቀጣይ ውጤት እየጠበቁ ያሉ፣ አሁን ውጤት እየጠበቁ ያሉ ተማሪዎች ማለት ነው። በመንግስት የሚወጣውን የመቁረጫ ነጥብ ያመጡ፣ ይህ ማለት ያው most probably የሚሆነው ግማሽ እና ከዛ በላይ፣ በእያንዳንዱ ትምህርት 50 እና ከዛ በላይ ማምጣት አለባቸው። ለምሳሌ ከ600 ከሆነ የተፈተኑት obvious ነው ማለፊያ ሊሆን የሚችለው ከ500 ከሆነ የተፈተኑት ተማሪዎቹ 250 እና ከዛ በላይ ያመጣ ነው የሚያልፈው ማለት ነው። ይህ ማለት መቁረጫ ነጥብ ያመጣ ተማሪ አዲስ አበባ ዩኒቨርሲቲ join ማድረግ ይችላል። በምን አይነት መልኩ አዲስ አበባ ዩኒቨርሲቲ ለመግባት? ያው ራስ ገዝ ዩኒቨርሲቲ እንደሆነ ታውቃላችሁ። አዲስ አበባ ዩኒቨርሲቲ ከ2 ዓመት በፊት ራስ ገዝ መሆኑን ያው officially ይታወቃል። ኢትዮጵያ ብቸኛው የራስ ገዝ ዩኒቨርሲቲ ነው በዚህ ሰዓት ማለት ነው። በራሱ እየተንቀሳቀሰ ያለው ዩኒቨርሲቲ ነው። So አዲስ አበባ ዩኒቨርሲቲ ለመግባት የራሱ ፈተና አለው። የትምህርት ሚኒስቴር ፈተና በቂ አይደለም። ማለትም አዲስ አበባ join ለማድረግ የግዴታ አንድ ተማሪ በትምህርት ሚኒስቴር የመቁረጫ ነጥብ ካመጣ በኋላ እንደገና ደግሞ በራሱ አዲስ አበባ ዩኒቨርሲቲ ፈተና ማለፍ አለበት። አዲስ አበባ ዩኒቨርሲቲ ለመግቢያ ወይም ደግሞ entry exam አለ። ያንን ፈተና ማለፍ የማይችል ተማሪ እንግዲህ አዲስ አበባ ዩኒቨርሲቲ join የማድረግ probability ው ይጠባል። አንድ ተማሪ አዲስ አበባን join ለማድረግ የግዴታ ፈተናውን ማለፍ አለበት። መቁረጫ ነጥብ ካመጣ በኋላ ግልጽ ነው ለማንም ሰው፣ አንድ ተማሪ ዩኒቨርሲቲ መግቢያ ውጤት ካመጣ በኋላ የአዲስ አበባን እንደገና ተፈትኖ አዲስ አበባን join ማድረግ ይችላል። ይሄ አንደኛው መንገድ። ሁለተኛው አዲስ አበባን join የሚያደርገው በዚህ ሰዓት እንግዲህ remedial እንዳለ ታውቃላችሁ። Remedial ተማሪዎች join ማድረግ ይችላሉ። አዲስ አበባ remedial ስላችሁ remedial በተለያዩ ዩኒቨርሲቲዎችም ሆነ ኮሌጆች አልፈው የመቁረጫ የማለፊያ ውጤት ያመጡ ተማሪዎች አዲስ አበባ ዩኒቨርሲቲ join ማድረግ ይችላል። Remedial ውጤት በሌሎች ዩኒቨርሲቲዎች የሰራ ተማሪ በግል ኮሌጅም ሊሆን ይችላል የተማረ ወደ አዲስ አበባ ሊገባ ይችላል። ልክ እንደ entrance ተፈትኖ። ሌላኛው በቴክኒክና ሙያ level 3 አለ። Level 3 ጨርሶ COC ያለው ተፈትኖ መግባት ይችላል። እነዚህ አሁን እየጠቀስኳቸው ያሉት በሙሉ 12ኛ ክፍል ያለፈውም remedial ሌላ ቦታ ተምሮም ውጤት ጥሩ ያመጣ ወይም ደግሞ ማለፊያ ያመጣ ማለት ነው። አሁን remedial ተምሮ freshman ለመሆን እንዴት ነው? ማለፊያ ነጥብ አለው አይደለ? ስለዚህ አዲስ አበባ በራሱ remedial ፕሮግራም አያስተምርም። ይህን ነው የ remedial ፕሮግራም አዲስ አበባ ብቻ ሳይሆን ሌሎች ስለዛ ነገር አወራችኋለሁ በኋላ። Open ነው አዲስ አበባ ዩኒቨርሲቲ። በተለያዩ የውጭ ሀገራትም ተምራችሁ መታችሁ አዲስ አበባ join ማድረግ ትችላላችሁ። ምናልባት እንደዚህ አይነት exceptional case ካላችሁ ኢትዮጵያ community school ላይ የምትማሩ፣ ውጭ ሀገር ላይ አሁን አረብ ኤሚሬትስ ላይ ምናምን ያላችሁ join የማድረግ probability ያላችሁ ተፈትናችሁ ይሄ ሰው አዲስ አበባ እነዚህ አሁን ያልኳቸው አዲስ አበባ ዩኒቨርሲቲን join ማድረግ የሚችሉ ሰዎች ናቸው። ሌላው ደግሞ አዲስ አበባ ዩኒቨርሲቲ ደግሞ ሌላ ያመጣው opportunity ምንድን ነው? በ department ያሉ ተማሪዎችም አዲስ አበባን join ማድረግ ይችላሉ። ያው ራስ ገዝ ዩኒቨርሲቲ ነው፣ በክፍያ ነው የሚያስተምረው። አንዳንድ ተማሪዎችን በየ department ኣቸው ፈትኗቸው ይቀበላቸዋል። ለምሳሌ ሀሮማያ ዩኒቨርሲቲ ላይ የ computer science የሁለተኛ ዓመት ተማሪ ነው። ከሶስተኛ ዓመት ጀምሮ አዲስ አበባ ዩኒቨርሲቲ ገብቶ የመቀጠል ሀሳብ ካለው ምንድነው የሚያደርገው? አዲስ አበባ ዩኒቨርሲቲ ያመለክታል። ከዛ በፈተናው ሄዶ ይፈተናል። እዚህ ጋር ግን በጣም ከባድ የሆነ ፈተና ምናምን እንዳትጠብቁ። Just entry exam ለ formality ሊኖርም ላይኖርም ይችላል። ከዛ ግን join ማድረግ ይችላል። Join ካደረገ በኋላ ግን ተያይዞ የሚመጡ ነገሮችን ማሟላት ይኖርበታል። ይሄም አንደኛው ለምሳሌ አንድ ተማሪ በመንግስት፣ ያው ሀሮማያ ዩኒቨርሲቲ የመንግስት ዩኒቨርሲቲ ነው። ወጪው cover የሚደረገው በ cost sharing አማካኝነት ነው። መንግስት ነው cover የሚያደርገው። So ሀሮማያ ላይ 2 ዓመት ሲማር እንግዲህ በየሴሚስተሩ አሁን ላይ በጣም ብዙ ብር ነው። ድሮ እንኳን ትንሽ ይቀንሳል። ያንን cost sharing መክፈል አለበት። ቢያንስ 2 ዓመት ተማረ ማለት የአራት ሴሚስተር። ስለዚህ depend የሚሆነው በየተማራችሁበት ሴሚስተር መሰረት ነው ማለት ነው ብሩ። ያንን ብር ከፍሎ ነው ለሀሮማያ መምጣት ያለበት ወደ አዲስ አበባ ሲመጣ። ምክንያቱም አዲስ አበባ ዩኒቨርሲቲ የራስ ገዝ ዩኒቨርሲቲ ነው። Financing system ኡም የራሱ ነው የሚሆነው። ክፍያ የሚቀበልበትም የራሱ ስርዓት አለው። የመንግስት scholar ያስተምራል አያስተምርም፣ እሱም ሌላ ጥያቄ ነው። ስለዚህ ይህንን በደንብ አጣርቼ የምነግራችሁ ይሆናል። ግን most probably የሚሆነው ሀሮማያ ዩኒቨርሲቲ ጋር ያላችሁን የ cost sharing ችግር ጨርሳችሁ ነው የምትመጡት። So ብር ከፍላችሁ cost sharing ኣችሁን የተማራችሁበትን ያህል ከፍላችሁ ወደ አዲስ አበባ ዩኒቨርሲቲ መጣችሁ መቀጠል ትችላላችሁ። ይሄ ሌላው አዲስ አበባ ዩኒቨርሲቲን ማን join ያደርጋል የሚለውን ጥያቄ ይመልሳል። ስለ አዲስ አበባ ዩኒቨርሲቲ እንግዲህ ማን ቀጣይ ዓመት ላይ ሊገባ ይችላል የሚለውን ነገር ይሄን ያህል ከነገርኳችሁ፣ አሁን ደግሞ ወደ አሳሳቢውና ክፍያው በቃ ስንት ነው? ምናልባት ይህን ቪዲዮ የምታዩ ያው economically financially ችግር የሌለባችሁ ሰዎች ችግር የለውም። ለእናንተ ግን financially ችግር ያለበት ሰው አውቆ አዲስ አበባን ሲመኝም አዲስ አበባን ሲያስብም ሲያቅድም እነዚህ ነገሮች ከግምት እንዲያስገባ ይሄ ይጠቅማል። አሁን ያለሁት በነገራችን ላይ official እዚህ በስልኬ official የአዲስ አበባ ዩኒቨርሲቲ website ላይ ነኝ ያለሁት። እዚህ ጋር ስንት እንደሚያስከፍል በ per credit per ECTS በየሴሚስተሩ በየ credit hour ኡ ለ bachelor ለ masters ስንት እንደሚያስከፍል እስከ PhD ድረስ ያለውን ነገር መረጃ ሙሉ በሙሉ አጋራችኋለሁ። እስቲ ከመጀመሪያው እንጀምር። ከነዚህ አሁን general category ብሎ clinical አሁን practice of medicine፣ dentistry፣ veterinary and other health የጤና ትምህርቶች እነዚህ ዋና ዋና የሚባሉት ከ medicine ጀምሮ በ credit hour 2300 ብር ያስከፍላል። በጣም ብዙ ነው። በነፃ ለተማርን ማለት ነው። መጀመሪያ veterinary medicine 1500፣ ሌሎቹ የጤና ሳይንሶች 1153፣ software engineering 1500 ብር፣ computer science 1500 ብር። እንግዲህ ለመማር ያስባችሁትን በዚሁ እየወሰናችሁ information science 900 ብር በ credit hour ውድ ነው። Credit hour እኔ ሳቅ እኔ ስማር 120 ብር ምናምን ነበር አንድ credit hour። አሁን እንግዲህ ድንቅ ነው። Other natural science ወደ 600 ብር፣ engineering 900 ብር፣ engineering field ኦች ማለት ነው። አብዛኞቹ በ credit hour ኣቸው 900 ብር። ደግሞ ስራ ለሌለው ምናምን አንዳት። ሌላው ቢዝነስ እና ኢኮኖሚክስ ላይ law ህግ 700 ብር አንድ credit hour ጥሩ ነው። እንዲሁም ህግ ከትምህርቱ አስፈላጊነት አንጻር 700 በጣም መልካም ነው። ቢዝነስ እና ኢኮኖሚክስ 700 ብር በ credit hour። ይህ ማለት አስቡት በአንድ ሴሚስተር እናንተ በትንሹ 15 credit ምናምን ልትወስዱ ትችላላችሁ። ማባዛት ነው እንግዲህ 15 በ600 እና በ700 ማባዛት። Music እና art 600 ብር፣ humanities language study 600 ብር። ለ graduate science ለ Ethiopian student ደግሞ general category ዎች አሉ። አሁን እነዚህ ማስተርስ ላይ ማለት ነው። ማስተርስ ላይ ከፍ ይላል፣ ያው ግልጽ ነው። Medicine በ masters dental medicine የጥርስ ጨምሮ 3460 ብር፣ Pharmacy በ masters 1700 ብር፣ veterinary medicine 1729 ብር፣ health እና ሌሎች ሳይንሶች ደግሞ የጤና ሳይንሶች እስከ 1729 ብር፣ software engineering በ masters 2250 ብር፣ computer science 2250 ብር፣ architecture 2250 ብር፣ ሌሎች ሳይንሶች በ900 ብር። ግን ይሄ በ ECTS ነው ብያቸዋለሁ። ECTS እና credit hour ምንድነው ልዩነቱ? ምናልባት ለዚህ ሌላ ቪዲዮ ያስፈልጋል። ሌላኛው ከነዚህ ከ field work ጋር በተያያዘ 1300 አካባቢ ብር አለ። ቢዝነስ ላይ በማስተርስ አሁን እነዚህ law 1050 ብር፣ ያው 700 ነበር በ bachelor። በ business እና ኢኮኖሚክስ ደግሞ 1050 ብር፣ እነሱም ተመሳሳይ ናቸው። Social science ኦች እስከ 900 ብር፣ ያው accounting ምናምን የሚባሉት ማለት ነው። Educational discipline ኦች ደግሞ 900 ብር ማስተርሳቸው አሪፍ ነው፣ ትምህርት ላይ ይቀንሳል። Music እና art ወደ 900 ብር፣ humanities language ምናምን 900 ብር። ሌላው ደግሞ ወደ thesis ምናምን ደግሞ ወደ PhD ተማሪዎች ምናምን ስናልፍ ትንሽ እዚህ ጋር ከፍ ይላል። ወደ ከ3400 ነው ትንሹ፣ 4000 ቤትም አለ። 30 ECTS። Okay፣ አሁን እነዚህ በጣም አሪፍ ናቸው። በቃ አሁን ቅድም ያልኳችሁ በሙሉ በ ECTS ነው። ለምሳሌ በሴሚስተር 30 ልትወስዱ ትችላላችሁ፣ 20 ልትወስዱ ትችላላችሁ። እና አሁን ለ masters thesis ለሚማሩት 20,250 ነው። አሁን ለምሳሌ በሴሚስተር ሊሆን ይችላል 20,000 ምናምን የሚከፍሉት ማለት ነው። ያው ማስተርስ ምናምን ስትማሩ በስፖንሰር ነው ወይም ደግሞ በራሳችሁም ከሆነ ደግሞ ብር ሊኖራችሁ ይገባል። አስባችሁ አዲስ አበባ ለመማር ካሰባችሁ ማለት ነው። እና እነዚህ ነገሮች ምናልባት እዚህ ጋር ያሉትን የዋጋ የአዲስ አበባ ዩኒቨርሲቲን ዋጋ እንትን ወይም link ኡን ሊሆን ይችላል officially ያለውን ከሌላ ቦታ maybe እንዳትሸወዱ ቀጥታ ቴሌግራም ቻናላችን ላይ እናስቀምጣለን ወይም ደግሞ እዚህ ቪዲዮ description ላይ አስቀምጥላችኋለሁ ማለት ነው። ገብታችሁ ከእናንተ ጋር በሚሄድ መልኩ አዲስ አበባ ላይ ያለውን ነገር check ማድረግ ትችላላችሁ። ስለ ሌሎችም ዩኒቨርሲቲዎች መረጃ የሚያስፈልጋችሁ ከሆነ እንደዚህ እኛ እያጣራን ትክክለኛ የሆነ ነገር ወደ እናንተ እናደርሳለን። በዚህ ጥያቄ ያልተመለሰ ማንኛውም አይነት በዚህ ቪዲዮ ያልተመለሰ የትኛውም አይነት ጥያቄ ካለ በ comment አሳውቁን። አስፈላጊ ከሆነ ሌላም ቪዲዮ እንሰራላችኋለን። ይህ ቻናል ጠቃሚ ነገሮች ብቻ የምታገኙበት ቻናል ነው። መቀላቀላችሁ እንዳትረሱ። መልካም ጊዜ ይሆንላችሁ። Bye.